የአማራ ህዝባዊ ኃይል እየፈራረሰ ይገኛል። በዚህም መስራቹ እስክንድር ነጋና የሸዋ ጠቅላይ ግዛት መሪው መከታው ማሞ ቅራኔ ውስጥ መግባታቸው ተነግረዋል። የአማራ ህዝባዊ ድርጅት በሚል የራሱን አደረጃጀት የፈጠረው የቀድሞ የባልደራስና ማዕድ ድርጅት መስራቹ እስክንድር ነጋ የሸዋ ጠቅላይ ግዛት እዝ መሪ ከሆነው መከታው ማሞ ጋር ነው እሰጥ አገባ ውስጥ የገባው። በአራቱም ክፍለ ሀገራት የመሰረታቸው ድርጅቶች በተዋረድ እየተናዱበት የሚኮራበትና የሚተማመንበት በሻለቃ ሀብቴ ወልዴ የሚመራው የአማራ ፋኖ በጎንደር ከእስክንድር ቡድን ራሱን ማግለሉ ትልቅ ብስጭት በእስክንድር ነጋ መፍጠሩ ተሰምቷል። በዝርዝር ታዳምጡታላችሁ። አቶ ክርስቲያን ታደለና አቶ ዮሐንስ ቦያለውም ሆስፒታል መግባታቸው ተሰምቷል። አቶ ክርስቲያን ታደለና አቶ ዮሐንስ ቦያለው ትላንትና ለሕክምና አዲስ አበባ ካሳንችስ እናት ባንክ አካባቢ በሚገኘው መቅረዝ ሆስፒታል ሄደው እንደነበረና ህመማቸውም የተያያዘ መሆኑ የሚገልጽ መረጃ ወጥቷል። አድማጮቻችን እናንተ ከኛ ጋር ስቆዩ የምታዳምጡት መረጃ ነው። በአማራ ምድር የአማራ የቁርጥ ቀን ልጆች ተጋድሏቸውን እንደቀጠሉ ነው። የአባ ኮስተር ልጆች የቋራ ኦሜርላ ክፍለ ጦር ከጎንደር ፋኖ ከአንድነት ማግስት አስደናቂ ጀብድ በጎንደር ምድር ፈጽመዋል። እንዲሁም ደግሞ በቤተ አማራ ከበላጎ ኮረብታ እስከ ዞብል ተራራ እንደ ተርብ የሚናደፉት የንጉስ ሚካኤል ልጆች የአገዛዙን ሰራዊት መውጫና መግቢያ ሲያበራዩ ውለዋል። አድማጮቻችን በአራቱም የአማራ ክፍለ ግዛት የዋሉ የግንባር ውሎችን ወደ እናንተ የምናደርስ ይሆናል። እንደምናላችሁ አድማጭ ተመልካቾቻችን፣ የሰዓቱን ሰበርና ወቅታዊ መረጃዎች ይዘን ወደ እናንተ መጥተናል። ለአያት ዴሊ አዲስ የሆናችሁ ሁላችሁም subscribe በማድረግ እንድትጀምሩ በአክብሮት እየጠየቅን ወደ ዝርዝር መረጃዎቹ አለፍን። በመጀመሪያው መረጃ የግንባር ውሎ መረጃዎችን ወደ እናንተ አደርሳለሁ። የአባ ኮስተር ልጆች የቋራ ኦሜርላ ክፍለ ጦር ከጎንደር ፋኖ ከአንድነት ማግስት አስደናቂ ጀብድ በጎንደር ምድር ፈጽመዋል። የአማራ ፋኖ ጎንደር እዝ ቋራ ኦሜርላ ክፍለ ጦር ዋና አዛዡ አርበኛ ሸጋ ጌታቸው እየተመራ በዳስ ጉንዶ ቀጠና፣ በሽንፋ ቀጠና በተደረገው ትንቅንቅ ከ100 በላይ የአገዛዙን ሰራዊት ሲደመስስ ከበርካታ ነፍስ ወከፍ መሳሪያ በተጨማሪ አንድ ዲሽቃና አንድ ሞርተርም መማረክ መቻሉን የቋራ ኦሜርላ ክፍለ ጦር ዋና አስተባባሪ አርበኛ አስቻለው አለባቸው ገልጿል። ይህ ድል የተገኘው የአማራ ፋኖ በጎንደር መሪ አርበኛ ባየቀናውና የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ የሚመሩት ድርጅት ወደ አንድ በመጣ ማግስት መሆኑ ደስታችን እጥፍ ድርብ ሆኗል። ሁለቱንም መሪዎችና የበላይ ጠባቂዎችን እናመሰግናለን፣ ድላችን ይቀጥላል ሲል አርበኛ አስቻለው አለባቸው ገልጿል። ወደ ወሎ ቤተ አማራ የግንባር ውሎ መረጃዎች ስናልፍ ደግሞ ከብላጎ ኮረብታ እስከ ዞብል ተራራ እንደ ተርብ የሚናደፉት የንጉስ ሚካኤል ልጆች የአገዛዙን ሰራዊት መውጫና መግቢያ ሲያበራዩ ውለዋል። በዚህም የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ቴዎድሮስ ብርጌድና መቅደላ ሸህ ሁሴን ጀብሪ ብርጌድ ታላቅ ድልን ተጎናጽፈዋል። በደቡብ ወሎ ተንታ ደበቅ ከተማ በተደረገ እልህ አስጨራሽ ውጊያ አገዛዙ አለኝ የሚለው ሰራዊት እንደማይሆን ሆኖ ከፍተኛ ጉዳትን አስተናግዶ በሁለት ቅጥቅጥ ሲመላለስ ውሏል። ከዚህ የተረፉትም ተቆርጠናል አትርፉም በማለት ቢማጽኑም የሚደርስላቸው ባለማግኘታቸው እጃቸውን ለመስጠት ተገደዋል። ታሪክ መስራት የማይሰለቻቸው የመቅደላና የተንታ ነብስቶችም ያለምንም ድጋፍ ፍየል ሸጦ ቦሎቄና ነጭ ጤፍ ሸጦ በገዛው ጎመኔ ጥይት ሲቀረድዱ ውለዋል። በዚህም ከባድ ኪሳራ የገጠመው ሲሆን በመደናገጥ ወደ ገጠሩ አካባቢ ሞርተር ሲያስወነጭፍ ውሏል። ምንም የማይበግራቸው የንጉስ ሚካኤል ያሳምነው ጽጌ ልጆች የተንታ ወረዳ ጸጥታ ዘርፍ ኃላፊ ኮማንደር ጥላሁንን ጨምሮ ከ47 በላይ ቁስለኛና ሙት ሲያደርጉ ውለዋል። በዚህም ድል ብዛት ያለው የነፍስ ወከፍ መሳሪያ ተተኳሽም ገቢ ሆኗል። በዚህም አገዛዙ ላይ ከባድ ጉዳቶች ደርሰዋል። በመሳሪያ በኩል 12 ክላሽ ከ221 የክላሽ ጥይት ከበርካታ ሌሎች ቁሳቁሶች ጋር ገቢ ተደርገዋል። ከወገን በኩል ሁለት ቁስለኛና አንድ መስዋዕትነት ተከፍሏል። ውጊያው ከጠዋቱ 11 ሰዓት የጀመረ እስከዚህ ሰዓት የቀጠለ ሲሆን ጉዳቱም ከዚህ በላይ ሊሆን ይችላል ተብሏል። ቁስለኞች ወደ አጅባር የመጀመሪያ ደረጃ ሆስፒታል እያመላለሱም ይገኛሉ። በሌላ በኩል የመቅደላ ሸህ ሁሴን ጀብሬ ብርጌድ አንደኛ ሻለቃ በደጅ 011 ቀበሌ የአገዛዙን ሰራዊት ሲያርበደብደው ያለው ሲሆን በዚህም የተደናገጠው የአገዛዙ ሰራዊት የፈሪ ዱላውን በንጹሐን በማሳረፍ ሁለት ንጹሐን በመደብደብ ስራ ላይ ተጠምዷል። በሌላ በኩል ደግሞ የአጼ ሚኒሊክ እስትንፋሶች የሸዋ መብረቆች ከመንዝ እስከ መሬ፣ ከምንጃር እስከ አንኮበር፣ ከጅሩ እስከ ሀገረ ማርያም እየተወረወሩ ደማቅ ታሪካቸውን እየጻፉ ይገኛል። በዚህም የአማራ ፋኖ ሸዋ እዝ ናደውና ነጎድጓድ ክፍለ ጦሮች በብልጽግናው አገዛዝ ሰራዊት ላይ በወሰዱ ድንገተኛ ኦፕሬሽን ከፍተኛ ድል አስመዝግበዋል። በኢንጂነር ደሳለኝ ሲያስብ ሸዋ ዋና መሪነት በፊት አውራሪ ኢንጂነር ባዩ አለባቸው ዋና ጦር አዛዥነት የሚመራው የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ ሻለቃ 3 የሰራዊት አባላት በአገዛዙ ኃይሎች ላይ በወሰዱት መብረቃዊ ጥቃት ከፍተኛ ድልን አስመዝግበዋል። ታህሳስ 1 ቀን 2017 ዓ.ም አገዛዙ ጥምር ጦር ብሎ የሚጠራው ኃይል ከእንሳሮ ወረዳ መቀመጫ ከሆነችው ለሚ ከተማ በመነሳት ወደ ጎሽ ውሃ ቀበሌ የግብርና ማህበራት ሰብልን ዘርፎ ወደ መጣበት ለሚ ከተማ ለመውጣት እየተጓዘ ባለበት ሁኔታ ከለሚ ከተማ በቅርብ ርቀት ላይ ባለው ልዩ ስሙ ሳላይሽ መገንጠያ አካባቢ ከምሽቱ 11 ሰዓት እስከ 12 ተኩል ድረስ በቀጠለው የደፍጣ ጥቃት ቁጥሩ በውል ያልታወቀ በርካታ የአገዛዙ ወንበር አስጠባቂ ኃይሎች ሙትና ቁስለኛ ሲሆኑ ከአናብስቶቹ የራስ አበበ አረጋይ ብርጌድ ሰራዊት አባላት ጥይት የተረፉ ኃይሎች እንዲበታተኑና የዘረፉትን ሰብል ጥለው ወደ ለሚ ከተማ የፈረጠጡበት ሁኔታ ተፈጥሯል።
ጥሯል። ይህ ልዩ የተጠና ኦፕሬሽን የተሰራው በጦር ጠበብቶቹ የናደው ክፍለ ጦር ራስ አበበ አረጋይ ብርጌድ ዘመቻ መምሪያ ኃላፊ 50 አለቃ ጥላሁንና በናደው ክፍለ ጦር ምክትል አዛዥ operational 10 አለቃ አወይ ድረሱ የተመራ ልዩ ኦፕሬሽን ነው። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር መብረቁ ብርጌድ አባይ ሻለቃና ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ ለልዩ ኦፕሬሽን የተዘጋጁ ሻለቆች በወሰዱት የተጠና ኦፕሬሽን በሞረትና ጅሩ ወረዳ ወይራምባ ቀበሌ ከእነዋሪ ከተማ እህል መውቂያ ኮምባይነር፣ አንድ ከባድ የጭነት ተሽከርካሪ በዙ 23ና በብረት ለበስ ታንክ ታጅቦ ቦሎ ቀበሌ ከወይራምባ ቀበሌ የሚገኝ ንብረትነቱ ያገዛዙና የባንዳ ሚሊሻ የሆነ ስንዴ ለመውቃት ለመመለስ ቢንቀሳቀስም በተወሰደበት ድንገተኛ ጥቃት ሁሉም ተሽከርካሪ አስማርኮ ወደ መጣበት መፈርጠጥ ተገዷል። እስክንድር ነጋና መከታው ማሞ ቅራኔ ውስጥ መግባታቸው ተሰምቷል። የአማራ ሕዝባዊ ድርጅት በሚል የራሱን አደረጃጀት የፈጠረው የቀድሞ የባለደራስና የማዕድ ድርጅት መስራች እስክንድር ነጋ የሸዋ ጠቅላይ ግዛት እዝ መሪ ከሆነው መከታው ማሞ ጋር እሰጥ አገባ ውስጥ መግባቱ ተሰምቷል። በአራቱ ክፍለ ሀገራት የመሰረታቸው ድርጅቶች በተዋረድ እየተናዱበት የሚኮራበትና የሚተማመንበት በሻለቃ ሀብቴ ወልዴ የሚመራው የአማራ ፋኖ በጎንደር ከእስክንድር ቡድን ራሱን ማግለሉ ትልቅ ብስጭት ውስጥ እስክንድርን ማስገባቱ ተሰምቷል። በዚህም አንተ የሻለቃ ሀብቴ ወልዴን ሚስጥር ታውቃለህ፣ ለእኔ ሪፖርት አላደረክም በሚል ከመከታው ማሞ ጋር እስክንድር ቅራኔ ውስጥ መግባቱ ነው የተረጋገጠው። አቶ ክርስቲያን ታደለና አቶ ዮሐንስ ቦያለውም ሆስፒታል መግባታቸው ተሰምቷል። አቶ ክርስቲያን ታደለና አቶ ዮሐንስ ቦያለው ትላንት ማክሰኞ ለሕክምና አዲስ አበባ ካሳንችስ እናት ባንክ አካባቢ በሚገኘው መቅረጽ ሆስፒታል ሄደው እንደነበረና ህመማቸውም ከአንጀት ጋር የተያያዘ መሆኑን የሚገልጽ መረጃ ወጥቷል። መረጃው ያደረሰ የታማኝ ምንጭ ስለ ሁለቱ ሲናገር ከህመማቸው በላይ ያስገረመው የነበረው የጥበቃ ብዛት እንዲሁም ሁለቱን ከሆስፒታል ያያቸው ከታካሚ እስከ ዶክተሮች ድረስ ያለው ሰው ያሳያቸው ፍቅር እና አክብሮት የሚደነቅ ነበር ብሏል። በተጨማሪም የመንፈስና የአካል ጥንካሬያቸው ይለያል ነው የተባለው። ለዛሬ ሐሙስ መቀጠራቸውም ይኸው መረጃ ምንጭ አሳውቆናል። በሶማሊያና በጁባላንድ ኃይሎች መካከል ውጊያ መካሄዱ ተሰማም። ከሶማሊያ ፌዴራል መንግስት ጋር ያለው ግንኙነት ማቋረጡን ያስታወቀው የጁባላንድ ኃይሎችና በሶማሊያ ወታደሮች መካከል ውጊያ መካሄዱን ሁለቱ ወገኖች አስታውቀዋል። ትናንትና ረቡዕ ታህሳስ 2 2017 ዓ.ም ማልዳ ላይ በሁለቱ ኃይሎች መካከል የተካሄደው ውጊያ በተመለከተ የሶማሊያ መንግስት የመከላከያ ሚኒስተርና የራስ ገዟ ጁባላንድ አስተዳደር አንዳቸው ሌላኛው ጠብ አጫሪ በማለት ከሰዋል። የሶማሌ መከላከያ ሚኒስተር ባወጣው መግለጫ ራስ ካምቦና ወደ ጁባላንድ ኃይሎች የተሰነዘረበትን ጥቃት መክቶ መመለሱን አመላክቷል። የጁባላንድ አስተዳደር በበኩሉ የመንግስት ኃይሎች የክልሉ ታጣቂዎች ይዞታ ላይ ጥቃት መፈጸማቸውን ገልጿል። ነገር ግን ከሁለቱም በኩል ግጭት መከሰቱና አንደኛ ወገን ሌላኛውን ጥቃት በመፈጸም ተጠያቂ ከማድረግ ባሻገር በውጊያው ስለደረሰው ጉዳት ያሉት ነገር የለም። ምንጮች በሶማሊያ መንግስትና በክልላዊ ጁባላንድ አስተዳደር ኃይሎች መካከል የተካሄደው ውጊያ ከባድ እንደነበረ ገልጸዋል። በሶማሊያ የነበረውን የውክልና ምርጫ ህግ ማዕከላዊ መንግስት እንዲቀይር መወሰኑን ተከትሎ የጁባላንድ መሪዎችና ፖለቲከኞች ተቃውሟቸው መግለጻቸው ተከትሎ ነበር በሁለቱ ወገኖች መካከል አለመግባባት የተከሰተው። የተከበራችሁና የተወደዳችሁ አድማጮቻችን፣ ለሰዓቱ የያዝናቸው ወቅታዊ መረጃዎች ይህን ይመስላሉ። ለቻናላችን አዲስ ሆናችሁ የደወል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልን። መልካም ቀን ተመኘንላችሁ።